ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ እስኪ የመጣ ነው ባለፈው ወንድማችን ሀጫሉ ሁንዴሳ እንግዲህ በጣም አሳዛኝ በሆነ ሁኔታ ተገድሏል። ያንን ግድያ ተከትሎ ኢትዮጵያ አገራችን ላይ ብዙ ጊዜ የሆነ ነገር ሲመጣ ንብረት ይወድማል፣ ብዙ ሕዝብ ሰው ይሞታል እና በዚህ መካከል ደግሞ በብዛት የሚጎዱት በጣም ድሃ የሚባሉት ህብረተሰብ ክፍሎች፣ ለዕለት ጉርሳቸው ጥረው ግረው የሚያድሩ የህብረተሰብ ክፍሎች በምንም ነገር ስለተፈጠረው ጉዳይ ወይንም ስለተፈጠረው ችግር ምንም ነገር እውቀቱም የሌላቸው፣ በዛ ውስጥም ያልተሳተፉ ሰዎች በብዛት የዚህ ገፈት ቀማሾች ይሆናሉ አገራችን ላይ። እና ምናልባት ለዚህ እኛ እንግዲህ ስናስብ ለዚህ ዋነኛ ተጠያቂ በብዛት የሚመስለን አሁን በ social media ላይ በጣም ቁጥራቸው ትንሽ የማይባል ብዙ ሰዎች አሉ። እነዚህ ሰዎች አንዳንዴ ሃይማኖትን ተገን አድርገው፣ አንዳንዴ ደግሞ ዘርን ተገን እያደረጉ ብዙ ጊዜ የጥላቻ ቃላቸውን፣ በጣም መጥፎ የሆነ ቃልን ለሀገራችን ሕዝብ በማስተላለፍ እዛ ጥሮ ግሮ ለፍቶ የሚያድር ህብረተሰብ እርስ በርስ እንዲጫረስ፣ እርስ በርስ እንዲጋደል፣ ንብረት እንዲወድም በብዛት እንግዲህ ሲደረግ ለብዙ ዓመት ስናይ የኖር ነው። እና ይሄ ነገር በጣም ሁሉንም ህብረተሰብ የሚያም፣ የሚያናድድ፣ የሚያበሳጭ ድርጊት ነውና አሁን እንግዲህ ምናልባት ወደፊት እነዚህን ሰዎች ሊያስቆማቸው የሚችል ጥሩ ተስፋ እንግዲህ ሰምተናል። ይሄ ተስፋ ደግሞ እንግዲህ ምናልባት ከኢትዮጵያ በአሜሪካ የሚገኘው አምባሳደር ፍጹም አረጋ ጥሩ የሆነ መግለጫ ሰጥተውናል። እነዚህ መጥፎ ዘርን፣ ሃይማኖትን፣ ዘርን ተገን እያደረጉ በ social media ላይ ህዝብ እንዲጨራ፣ በሰላም እንዳይኖር የሚያደርጉ ሰዎችን የትኛውም ሀገር ላይ ቢኖሩ በከፍተኛ ሁኔታ ሊዋጋቸው እንደሚችሉ መግለጫ አውጥተው ነበረ። ያ ነገር በጣም ደስ የሚል ነገር ነው። ምናልባት ወደፊት ኢትዮጵያችን የተረጋጋች ኢትዮጵያ እንድትሆን ከፍተኛ እገዛ ያደርጋል የሚል ሀሳብ አለን እና ይህ ነገር በመንግስት በኩል እንደዚህ መደረጉ በጣም ጥሩ ነገር ነው የሚል ነው ሀሳብ ያለን። እንግዲህ ይሄ ነገር እኛ የግላችን አስተሳሰብ ነው፣ እንደ ግለሰብ ነው፣ ማንንም ወክለን አይደለም፣ በግላችን ነው። እነዚህን ሰዎች ሁላችንም ብንዋጋቸው ለወንድሞቻችን፣ ለእህቶቻችን፣ ለእናቶቻችን፣ ለቤተሰቦቻችን ብሎም ለሀገራችን ጥሩ መፍትሄና ለሀገራችን ሰላም ጥሩ ነገር ነው ብለን ስለምናስብ ሁላችንም እነዚህን ሰዎች ጠንክረን ብንዋጋቸው ጥሩ ነገር ነው፣ ሁላችንም ብናጋልጣቸው ጥሩ ነገር ነው የሚል ሀሳብ አለን። ምናልባት በዚህ ዙሪያ ሰልፍ የምትጨምሪው ነገር ካለ?
እሺ፣ እንግዲህ ያው ብዙ ነገሩን አንተም ብለኸዋል። ወንድማችን እንግዲህ አርቲስት ሀጫሉ ሁንዴሳ ባልታወቁ ሰዎች ከተገደለ በኋላ፣ ከዛ በኋላ እነዚህ ሰዎች ሆን ብለው የእሱ ሕይወት ካለፈ በኋላ በሀገሪቱ ላይ ትልቅ ተጽዕኖ እያሳደሩ ያሉበት ሁኔታ ነው ያለው። ይህንንም ተከትሎ የብዙ ሰው ሕይወት አልፏል። ብዙ ሰው እንግዲህ ወዳልሆነ ነገር የገባበት፣ በማያውቀው ነገር የተጎዳበት ሁኔታ ነው ያለው። ንብረት እየወደመ ነው ያለው። ነገሮችን እያጠፋን ያለንበት ሁኔታ አለ። ይሄንን ግን ዞር ብለን ስናየው በየሚዲያው እየተዘራ ያለ ክፉ ዘር ነው እና ይሄንን ክፉ ዘር ሁላችንም አሜን ብለን ከመቀበል ይልቅ ሁላችንም ልናወግዘው የሚገባ ነገር ነው። ምክንያቱም እዚህ ጋር ክፉ ዘሩን እየዘሩ ያሉት ሰዎች እነሱ ራሱ እየገባቸው አይመስለኝም። አንዳንዶቹ ሆን ብለው የሀገሪቱን ሰላም ለመንሳት፣ የሀገሪቱን ስኬት ለማበላሸት ሲሆን፣ የተወሰኑት ግን እኔ እንትኑ ራሱ ዝም ብለው የሚያወሩላ ያለ ነው የሚመስለኝ እና ከባድ ነው። እነዚህን ሰዎች አሚን ብለን ከመቀበል ይልቅ የእነዚህ ሰዎች ጀርባ ምንድን ነው፣ እነዚህ ሰዎች አላማቸው ምንድን ነው የሚለውን ማሰብ መቻል አለብን።
Specially ደግሞ ከሀገር ውጭ ያለን ሰዎች ከሆንን ይሄንን የምናደርገው በሰው ቁስል እንጨት ስደዱበት የሚባል አባባል አለና ያንን እየተተገበረ ነው ይመስለኝ እኔ። ምክንያቱም አንድ ሰው በአንድ ዲሞክራሲያዊ ሀገር እያለ የሀገሩን ሰላም የሕዝቡን ሰላም የሚነሳበት ምንም ምክንያት የለውም እና ይሄን ነገር ሁላችንም ልናስብበት ይገባል። ሁሉም ከሀገሩ ሲወጣ ኢትዮጵያዊ የሚል ፓስፖርትን ይዞ ነው የሚወጣው። ከዛ በኋላ ግን ሁላችንም አካሄዳችንን ቀይረን የራሳችንን ሰላም የራሳችንን ምቾት ብቻ እያመቻቸን በሌላው ላይ ብዙ መጥፎ ዘርን የምንዘራ ሰዎች ነገ ዘሩ በቅሎ ራሳችንን ሊይዘን ይችላል እና በተቻለን መጠን ጥንቃቄ እናድርግ የሚለውን ነው። እንግዲህ የኢትዮጵያ አምባሳደሩ በአሜሪካ የሚገኘው ፍጹም አረጋ ይሄንኑ ነው።
ያስተላለፉት መልእክት
ትክክል ነው። በማንኛውም ሃይማኖት ውስጥ የሚሰበክ አይደለም። ማንኛውም ብሔር የሚሰብከው ነገር አይደለም። እኛ የምንታወቀው የብሔር ብሔረሰቦች ልዩነት ውበታችን ነው። ባህሎቻችን ውበቶቻችን ናቸው። በቃ ሁሉ ነገራችን ውበት ነው። ኢትዮጵያ በጣም የምትታወቅበት ነገር ነው። እንግዲህ ከኛ አልፎ ራስ ማንነታችንን በሌሎቹ ዓለም ሰዎች እየተነገረን ያለው እና በተቻለን መጠን በቃ ማንነታችንን ለራሳችን በቃ ውበት አድርገን ብንይዝ ማንነታችን ጥሩ ነገር ነው ያለው። Confidence ሊኖረን ይገባል ባይ ነኝ እኔ። ዛሬ የሌላ ሀገር ዜግነትን ስለያዝን ምንም የምንጨምረው ነገር የለም። ሲፈልጉ እንደፈለጋቸው ነው የሚያደርጉን እና ዞሮ መግቢያ ሀገር ነውና የሀገርን ሉዓላዊነት የሚነካ የሕዝብን ነጻነት የሕዝብን ሰላም መንሳት በጣም ከባድ ነውና በተቻለን መጠን ይሄን ነገር ብንተው ብዬ ለማለት እላለሁ። ይሄንን ስናደርግ ቤተሰቦቻችንን ነው የምንጎዳው እንዳይመስለን። አንዱን ዘር እንነካለን ብለን የራሳችንን ቤተሰብ ነፃ የምናደርግ እንዳይመስለን። ጎረቤት ሲታወክ ሌላኛው ጎረቤት ይታወካል። አንዱ እምነት ሲታወክ ለሌላው እምነት ሁከት ነው። ምክንያቱም እዛ ጋር ያለው ሰው ተባብሮ ነው ያለው። የእምነት ልዩነት አለኝ የብሔር ልዩነት አለኝ ብሎ አይደለም። አንዱ ሲሞት አንዱ ጆሮ ዳባ ልበስ ብሎ አይደለም የኢትዮጵያ ሕዝብ የሚኖረው። በጣም ደስ የሚል ህይወት ነው ያለው። Social life ኣችን በጣም ደስ ይላል። ስለዚህ ያንን እናስብ። ከዛ አልፈን ተርፈን ደግሞ በጣም ብዙ ሰው በቃ ከሁሉም ብሔር ጋር ተቀላቅሎ ነው ያለው። አንድ እናት አራት ልጅ ቢኖራት አራቱም ልጆች የተለያዩ ብሔር ጋር ተጋብተው የሚኖሩበት ሁኔታ ነው ያለው። ስለዚህ አንድ ሰው አንድን ቃል በተናገረ ሰዓት ቤተሰቡን ነው የሚጎዳው፣ ሀገርን ነው የሚጎዳው፣ ራሱን ነው የሚጎዳው። ያንን ወደ ግንዛቤ ያስገብተን ጥንቃቄ ብናደርግ ብዬ ለማለት እፈልጋለሁ። አዬ
ሰልፍዬ እንግዲህ ያልሽው ብዙ ነገሩን ትክክል ነሽ እና እኔ ምናልባት ብዙ የሚጨምረው ነገር የለም። ምናልባት እንደ ተጨማሪ እንዳልሽው ኢትዮጵያ ውስጥ እንግዲህ ያልተጋባ ያልተዋለደ ዘር የለም። እንግዲህ ብዙ ጊዜ እንደዚህ በዘርም ይሁን በሃይማኖት እንደዚህ መጥፎ ጥላቻን በምንዘራ ቁጥር ለዛሬ የሆነ ዘር ላይ ወይንም የሆነ ሃይማኖት ላይ መጥፎ ጥላቻን ስንዘራ እኛ ላይ አይደርስም ብለን ልናስብ እንችላለን። ግን ይሄ ነገር እያደገ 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 ሲመጣ በእያንዳንዱ ሰው ቤት ውስጥ የማይደርስበት የእያንዳንዱን ቤት የማያንኳኳበት ምንም ምክንያት አይኖርምና እንደዚህ አይነት ነገር የምታደርጉ ሰዎች የእውነትም አገራችሁን፣ ዘራችሁን፣ ቤተሰቦቻችሁን ወይም ኢትዮጵያን የምትወዱ ከሆነ ይህንን ለጊዜያዊ ከምታገኙት ጥቅም ብላችሁ እንደዚህ የሰውን ደም እርስ በርስ ከምታጨራረሱ ብትቆጠቡ ጥሩ ነገር ነው የሚል ሀሳብ አለን። ምናልባት አሁን እንግዲህ የዋሽንግተን ዲሲ የሚገኙ የኢትዮጵያን አርቲስቶችም የዚህ አካል ይህንን ነገር ተቀላቅለዋል። ሰዎች እንደዚህ መጥፎ ስራ የሚሰሩ ሰዎችን ምናልባት ሁሉም ሰው በሚችለው አቅም unsubscribe ማድረግ ይችላል። እነሱም እንዳሉት የኢትዮጵያ አምባሳደሩም እንግዲህ እንደገለጹት በሚገባ ሊዋጓቸው ቆርጠው እንደተነሱ ነው። ይሄ ጥሩ ነገር ነው። ለወደፊት እንግዲህ ሀገራችን ተስፋ እንዲኖራት የብርሃን ብልጭታ እንድናይ ያደረገ ነገር ስለሆነ ሊበረታታ ይገባል። ሁሉም እንግዲህ ኢትዮጵያን የሚወድ ወገኑን፣ ዘሩን፣ ሃይማኖቱን የሚወድ ኢትዮጵያ ሁሉ በእነዚህን ሰዎች ሊዋጋቸው ይገባል የሚል ሀሳብ ነው ያለኝ። እንግዲህ ሰልፍዬ።
አዎ ትክክል ነህ አዬ። አሁን ወደ ሚዲያ ጋር ስንሄድ ማለት ነው ሁላችንም ጋር የሚታየኝ ክፍተት አለ። ይሄ ምንድን ነው? ሰዎች የሆነ ነገርን ወግነው ሲመጡ ወይም ደግሞ ለስድብ ተነስተው ሲመጡ ሞራል የምንሆናቸው ወይም ደግሞ እዛ ጋር ቢዝነሳቸውንም ለማራመድ ቢሆን እኛንን ያን ነገር እያበረታታን ያለ ነው ብዬ አስባለሁኝ። እነሱ ሲሳደቡ ለእነሱ መልስ መስጠት ማለት መውረድ ነው። እነሱ ሁሉንም ነገር አውቀውት ነው፣ አውቀው calculate አድርገውት ነው ይሄን ነገር የሚያደርጉት ማለት ነው። እና ስለዚህ በተቻለን መጠን ለነሱ በሚዲያ መልስ ከመስጠት ይልቅ በቃ ከነሱ መራቅ፣ ይሄንን እንደ ጥሩ ነገር አድርገን ብንወስደው ብዬ አስባለሁኝ። እኔ አዬ ያ ሰው ምንድነው ቢዝነሱን ነው የሚሰራብን። በዛ መሀል ግን የሚጎዱ ሰዎች አሉ እና እነዛን ሰዎች ላለመጉዳት ከነዚህ ሰዎች መራቅ፣ ይህን ነገር ትንሽ እንትን እያዳበር ነው ብንመጣ ብዬ ላለሁኝ እኔ ወደ ጥሩ ነገር ብናመራ፣ እነሱን ከመስማት ለእነሱ መልስ ከመስጠት ይልቅ ወደ ተሻለ ቦታ ሄደን የተሻለ ነገር ለሚናገሩ ሰዎች ሀሳብ ብንሰጣቸው እነዛ ሰዎች የተሻለ ሀሳብ ያመጣሉ፣ ለነገም ለሀገራችን እድገት ይሆናል እና ያ ምንድነው መጠቃቀም የሚባል ነገር ያመጣል ማለት ነው። እና ይሄን ነገር ተግባራዊ ብናደርገው ላለው አየ።
አዎ ልክ ነሽ። እንግዲህ ምናልባት እኛ ራሳችንን የምናሳድጋቸው እነሱን በመከተል፣ እነሱን subscribe በማድረግ እና ምናልባት ይህንን ሪፖርት ማድረግም ይቻላል። በጣም ቀላል ነገር ነው። ግን ከዛ በላይ ደግሞ unsubscribe በማድረግ እነሱን ባለመከተልም፣ እነሱን ካልተከተልናቸው መጥፎ ተግባር መጥፎ መልእክት የሚያስተላልፉ ሰዎችን የማንከተላቸው ከሆነ እነሱም ከዚህ ተግባራቸው ይቆጠባሉ።
ትክክል።
ይህንን ነገር ባለማድረግ ሁሉም ኢትዮጵያዊ ኃላፊነቱን ሊወጣ ይገባል የሚል ሀሳብ ነው ያለኝ።
አዎ ምንም የምጨምረው ነገር የለም። አዎ ትክክል ነህ አዬ። ልክ እንደዛ ባደረግን ቁጥር ሰዎቹም አንተ እንዳልከው ሀሳባቸውን ይቀይሩና በጥሩ ሀሳብ ይመጣሉ።
ትክክል፣ እውነት ነው።
ያላቸውን እውቀት መጥፎ ነገር ላይ ከማዋል ይልቅ ወደ መልካም ነገር ሊቀይሩ ስለሚችሉ እነሱንም ማዳን ነው ብዬ ነው እኔ የማስበው።
ትክክል፣ እውነት ነው።
ይሄንን እናድርግ ልንል እንግዲህ እንወዳለን።
ትክክል፣
እንግዲህ እግዚአብሔር አምላክ ለሀገራችን ሰላምን ያምጣልን፣ ለሕዝባችንም መረጋጋትን ይስጥ ብዬ ለማለት መጠን ለመረጋጋት እንሞክር ሁላችንም። ምክንያቱም ወቅቱ የበሽታ ወቅት ነው እና ልክ ሕዝብ በታወከ ቁጥር፣ ሕዝብ ከቤቱ በወጣ ቁጥር፣ ሆ ባለን ቁጥር ይህን በሽታ የምናሰፋበት መንገድ በጣም ብዙ ስለሆነ በተቻለን መጠን እንጠንቀቅ ለማለት እወዳለሁ።
እውነት ነው። አሁን በአሁን ሰዓት የተረጋጋ ሁኔታ እየመጣ እንደሆነ ያው ገልጸዋል። በተለያየ ሚዲያ የተሻለ ነገር እየመጣ ነው። ቢሆንም ግን ያው እኛ እንደ አጠቃላይ መልእክታችን ወጣቱ በተለይ የሆነች ነገር ኩሽ ባለ ቁጥር ስሜታዊ ሆኖ ከሚነሳ በሰከነ አይምሮ ቢያስብ ቢያሰላስል ጥሩ ነገር ነው። የሆነ ሰው ብቻ በ social media ላይ ወይም በምን ላይ የሆነ ነገር ሲለን ስሜታዊ ሆነን emotional ሆነን ወጣቱ ከምንነሳ ብናገናዝብ ግራ ቀኙን ብናይ ጥሩ ነገር ነው የሚል ሀሳብ ነው ያለን። ስሜታዊ የሆንን በወጣን ቁጥር ራሳችንም እንጎዳለን፣ ወዳልሆነ ነገር እየገባን ለብዙ ነገር ልንዳረግ እንችላለን። ምክንያቱም አንዳንዴ ምንም ብዙም ሰፊ እውቀት ሳይኖረን ዝም ብለን የሆነ ነገር የሆነ ሰው በነገረን ብቻ ተነስተን በስሜት የምንነዳ ሰዎች መሆን የለብንም። ሰከን ብለን ግራ ቀኙን ማየት አለብን። የሆነ ነገር ኩሽ ባለ ቁጥር፣ የሆነ ሰው በነገረን ቁጥር ዝም ብለን ጭፍን ሆነን የሆነ ነገር ለማድረግ ባንነሳ ብናገናዝብ ጥሩ ነገር ነው የሚል ሀሳብ ነው ያለን በስተመጨረሻ።
አዎ እንግዲህ የተሰማንን ነገር ነው እኛ የገለጽነው። እኔ በስተመጨረሻ የምጨምረው ነገር ቢኖር ምንድን ነው፣ አሁን ለምሳሌ በአሁን ሰዓት connection ተቋርጧል እና ኢንተርኔትን በተለቀቀ ሰዓት ማለት ነው እኛ ሀሳባችንን ለመጥፎ ነገር ከምናውል፣ እንደገና ደግሞ መጥፎ ነገር ለጻፉ ሰዎች መልስም ከምንሰጣጣ ይልቅ ብዙ ነገር ይጎለናል እኛ ኢትዮጵያውያን ማለት ነው። እና connection ሲመጣ ጉግል እያደረግን በቃ የእውቀት አድማሳችንን ብናሰፋበት እና ከክፋት ወደ መልካምነት የሚያመጣንን ነገር ጉግል እያደረግን ብናይ፣ እውነታዎችን ደግሞ ከምንሰማው አንድ ሰው ካለን ይልቅ ጉግል አድርገን ያለውን እውነት ብናውቅ ለማለት ብዬ እወዳለሁኝ።
እውነት ነው። ግራ ቀኙን ማየት ጥሩ ነገር ነው። ዝም ብለን ከሆነ ቦታ ባገኘነው ብቻ Emotional ሆነን ከመሄድ ግራ ቀኙን በተለያየ ቦታ information፣ ምክንያቱም አሁን እንግዲህ ጥላቻ ነገርን የሚሰብኩ ሰዎች አሉ። ሁን ብለው ዘርን ከዘር ሃይማኖት ከሃይማኖት ለማጣላት የሚጥሩ ብዙ ሰዎች ስላሉ እነዛ ሰዎች የሚነግሩንን ሰምተን ወዳልሆነ ነገር ልንገባ ስለምንችል እነሱን ጥንቃቄ ማድረግ ጥሩ ነው። አሁን ምናልባት እንግዲህ አምባሳደሩ ባሉትን መሰረት ብዙ ሰዎችም እነዚህን ሰዎች ይዋጋቸዋል የሚል ተስፋ አለን። እነዚህን ሰዎች አብረን ሆነን ተረዳድተን እንደዚህ መጥፎ ተግባር እንዳያደርጉ ለማድረግ የሁላችንም አስተዋጽኦ አስፈላጊ ስለሆነ ሁላችንም መሳተፍ አለብን የሚል ሀሳብ ነው ያለኝ እኔ።
ጥሩ ሀሳብ ነው። እንግዲህ ሁላችንም አንድ እንሁን፣ አንድነታችንን እግዚአብሔር ያጽናልን።
አሜን አሜን።
በዚህ ብናበቃ
ይበቃናል። እንግዲህ ቤተሰቦቻችን ለዛሬ ይዘን የመጣነው ይህንን ይመስል ነበር። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም subscribe በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። ለወደፊት የምንለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን ትጫናላችሁ ማለት ነው።
የትኛውም ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን እንቀበላለን። ስለተከታተላችሁን ከልብ እናመሰግናለን።
በሌላ በተሻለ ቪዲዮ እስክንገናኝ ቸር እንሰንብት።
መልካም ጊዜ ቤተሰቦቻችን፣ እንወዳችኋለን።
Bye bye።
Bye bye።